ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ግንቦት 16 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ግንቦት 16 ቀን 203 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ከውድቀት በፊት ጥጋብ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም በ1992 ዓመተ ምህረት ከ20 ዓመታት በፊት የድርጅትንና የመደራጀትን አስፈላጊነት በሚመለከት በፍኖተ ዴሞክራሲ አስተላልፈነው የነበረውን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ከዚህ ቀደም በህወሓት አሁን ደግሞ በኦነግ ኦህዴድ ሳንባ የሚተነፍሰው የአማራ ብልጽግና ተብዬው ባንዳ ቡድን በፋኖና በሌሎች ድርጅቶች አባላት ላይ የጀመረውን አፈናና እስር አጠናክሮ የቀጠለ መሆኑ ታውቋል። ሰኞና ማክሰኞ ግንቦት ብቻ በጎንደር፣ በባህር ዳርና በጎጃም የተለያዩ ከተሞች የገጠር ቦታዎች፣ በወልዲያ፣ በደሴ፣ በኮምቦልቻና በሌሎች የወሎ ከተሞች በርካታ የፋኖ አባላት ወጣቶችና እንዲሁም የአብን የበታች አመራር አባላት ታፍነው የተወሰዱ መሆናቸው ታውቋል። በጎንደር ከተማ የአብን ጽሕፈት ቤት ኃላፊ እንዲሁም የፋኖ አስተባባሪ ነው በሚል ከሌሊቱ 10 ሰዓት ላይ ከቤቱ ታፍኖ የተወሰደው የባህር ዳር ዩኒቨርሲቲ የኮሚኒኬሽን ኃላፊ የሆነው ግርማው አሸብር የሚባለው ከታሰሩት መካከል መሆናቸው ታውቋል። በጎጃም የጁቤ በሚባለው ቦታ ያገዛዙ አፋኝ ቡድን ፋኖ አበበው የተባለውን የፋኖ አደራጅ አፍኖ ሊወስደው ከቤቱ ሄዶ ስላጣው የአንድ ዓመት ሕፃን ልጁንና ባለቤቱን ይዞ የሄደ መሆኑን ቤተሰቦች ተናግረዋል። የአካባቢው ሽማግሌዎች ወደ አፋኞቹ ሄደው ሕፃን ልጁና ሚስቱ እንዲለቀቁ ቢማጸኑም እሱ እጁን እስካልሰጠ ድረስ እንደማይለቋቸው ነግረው መልሰዋቸዋል።
በአማራው አካባቢ ያለውን አለመረጋጋት አስመልክቶ ዘጋቢያችን ከስፍራው ያስተላለፈልንን እናቀርባለን።
በተለያዩ አካባቢዎች ከፍተኛ ህዝባዊ ማዕበል እየተካሄደ ይገኛል። ይህም ደግሞ ዋና ምክንያቱ የህወሓቱ ኮሎኔል አስተዳደራዊ እውቀትም አስተዳደራዊ ብቃትም ሳይኖረው ህዝቡን የከበደ ቀንበር በመጫን እያሰቃየና በአፈና እያተራመሰ ስለሚገኝ ይህን በመቃወም ትልቅ ህዝባዊ ማዕበል እየተካሄደ ይገኛል። በተለይ ደግሞ የአማራ ክልል ጸጥታ ተብዬው በትላንትናው ዕለት 4552 ግለሰቦችን በቁጥጥር ስር አውያለሁ ብሎ ባወጣው መግለጫ መሰረት ይባስ ብሎ በአማራው አካባቢ የህብረተሰቡን ቁጣ ቀስቅሷል ማለት ነው። እንግዲህ ይህ አፋኝ ቡድን በተለይ ቅጥረኛው አፋኝ ቡድን 4552 ግለሰቦችን በቁጥጥር ስር አዋልኩ ከማለት ውጭ የገደላቸውን አካል ጉዳተኛ ያደረጋቸውን ከቁጥር ውስጥ አላስገባም። ነገር ግን ከገለጸው ውጭ ደግሞ በርካታ ቁጥር ያላቸው ሙተዋል፣ በርካታ ቁጥር ያላቸው ተፈናቅለዋል፣ በርካታ ቁጥር ያላቸው ደግሞ አካል ጉዳተኛ ሆነዋል ማለት ነው። ስለዚህ በዚህ ምክንያት በርካታ የህዝብ ቁጣ ተቀስቅሶ ውሏል። በዛሬው ዕለት እንግዲህ በምስራቅ ጎጃም ዞን የጁቢ ወረዳ የኮሎኔሉ አፋኝ ቡድን የፋኖ መቶ አለቃ አበበን ህፃን ልጅ አግቶ አባቱ ካልመጣ ህፃኑን አንለቅም በማለት በጣም በወረደ አግባብ በተራ ሽፍታ እንኳን የማያደርገውን የቅዠት እንቅስቃሴ እያደረጉ ይገኛሉ። እንግዲህ ህፃናትን ማፈን ጀምረዋል። ህዝቡንም ገለውም አዩት፣ አስረውም አዩት። አሁን ደግሞ ከዚያ በተለየ መንገድ እንደ ተራ ሽፍታ ህፃን አፍኖ ገንዘብ እንደሚጠይቅ እንደ ተራ እንደ ደከመ አይነት አካሄድ እየሄዱ ያሉበት ሁኔታ ነው ያለው። ሰውየውን ሲያጡት ቀጥታ ህፃኑን ያፈኑት፣ እስካሁን ህፃኑን ለመመለስ አልቻሉም ማለት ነው። በጣም በሚያሳዝን ሁኔታ በዚህ ልክ ህብረተሰቡ የመንግስትን ገጽታ ግንባታ ሙሉ በሙሉ አፋኝነቱን ጸረ ህዝብነቱን ያረጋገጠበት አግባብ ያለ መሆኑን በዚህ ልክ ነው ህብረተሰቡ እየተንቀሳቀሰ ያለ። እንግዲህ እስካሁን ህፃኑም አልተለቀቀም። በዚህ ምክንያት የአብይን ቅጥረኞች እነዚህን ወዳደሮችን ህዝቡ ኃይላቸው ይገባል የሚል መልእክት እየተላለፈ ይገኛል። በሌላ በኩል በዚሁ በአማራ ምድር በዚህም በዛም በየቦታው በየአቅጣጫው እምቢተኝነቱ ተጠናክሮ ቀጥሏል። ከመምህራኖች የመምህራን ማህበር እኔም ፋኖ ነኝ በማለት በእምቢተኝነት ወኔ ትልቅ ተቃውሞ እያደረጉ ይገኛል። ነገ ደግሞ ወደ ሕክምና ባለሙያዎች ወደ ሕክምና ማህበር ይዛመታል ማለት ነው። ይህ ንቅናቄ በተለይ እኔም ፋኖ ነኝ፣ ፋኖ ሁሉም በሁሉም ቦታ ስለሆነ ፋኖ መነካት የለበትም በሚል ከመምህራን ማህበር ወደ ጤና ባለሙያዎች ማህበር እየተሸጋገረ ይገኛል ንቅናቄው ማለት ነው። ከዛ የፋኖ ጀብዱን ስንመለከት እዚህ ምስራቅ ጎጃም ሞጣ ከተማ አስተዳደር ላይ በቀደም በነበረው ንቅናቄ ፋኖ ትልቅ ጀብድ በመፈጸም አሁንም ወደ ቦታው መሸሸቱ ይታወቃል። ወደ ምሽጉ መግባት ይታወቃል። ነገር ግን ምሽጋቸው ድረስ ሂዶ ልዩ ኃይሉ አፈና ለማድረግ ያደረገው ሙከራ በአካባቢው ነዋሪዎች፣ በአካባቢው ታጣቂዎች ከፍተኛ ወኔና ጀብድ ሊከሽፍ ችሏል ማለት ነው። እንግዲህ ሳይዛቸው ነው ተመልሶ የመጣው። የአካባቢ ማህበረሰብ ልጆቻችንን አናስነካም፣ ልጆቻችን የሚረሽን የሚያፍን የሚገድል መንግስት መጥቶብናል። የሁላችንም ልጆች ናቸው ፋኖዎቹ። ፋኖ የህዝብ ነው፣ የአባቶች የአርበኞች ነው። ዛሬ ኑ የት ድረሱ ነው የሚባሉት እነዚህ ፋኖዎች ለምንድን ነው እንደዚህ የሚደረግ ብለው በትልቅ ጀብዱ የአካባቢ ማህበረሰብ ይህንን አፋኝ ቅጥረኛ ኃይል መመለስ ችሏል ማለት ነው። ከዚያ ውጭ መነሻቸውን ሻሸመኔ ያደረጉ አራት ግለሰቦች በመኪና መዳረሻቸውን ደብረ ብርሃን ላይ አድርገው አለም ገነት ውስጥ ሆቴል ላይ አርፈው እነዚህም የኦህዴድ ሽብር ዓላማን ለማሳካት ሲንቀሳቀሱ የነበሩ ናቸው። ነገር ግን በፋኖ በሸዋ ፋኖ ትልቅ የትግል ንቅናቄ በቁጥጥር ስር ውለዋል ማለት ነው። እንግዲህ ፋኖ እንደ ሀገር እንደ ሀገር እያስቀጠለ ያለበት ሁኔታ ነው ያለው። እንደ ሀገር እንግዲህ መንግስት ኢትዮጵያ እንደ ኢትዮጵያ መንግስት አልባ ናት። አሁን ባለው ተጨባጭ ሁኔታ የሚያስተዳድራት በመርህ የሚንቀሳቀስ መንግስት ነው ብሎ የሚሄድ በህጋዊ መንገድ ለህዝቡ ህጋዊ ከለላ የሚሰጥ ምንም አይነት መንግስት የለም። ነገር ግን በዚህ ሰዓት የህወሓትን ተልዕኮ ይዞ የኦህዴድ ወይም ደግሞ የኦነግ አሸባሪ ኃይል ትልቅ በስንቅና በትጥቅ በተደገፈ መንገድ ወደ ሰሜን ሸዋ ሲያመራ መንግስት ባይኖርስ ህዝባችንን እንዴት እኛ አጋልጠን እንሰጣለን በማለት የሰሜን ሸዋ ወይም ደግሞ የሸዋ ልዩ ኃይሎች ይህንን ባንዳ ቡድን በቁጥጥር ስር አውለታል ማለት ነው። እንግዲህ ይህ ቡድን ብዛት ያላቸው በተለያየ ስም የተመዘገቡ መታወቂያዎችን ይዞ ነው የተገኘው። ሁለት ከፍተኛ መጠን ያላቸው ተቀጣጣይ ፈንጅ ይዞ ነው የተገኘው። የ925,000 ብር የቡና ባንክ ቸክ ይዘው ነው የተገኙት። በቸኩ ይዘው ነው የተገኙት። 925,000 ብር ንግድ ባንክ በዛሬው ዕለት transfer የተደረገ አካውንትም ተገኝቶባቸዋል ማለት ነው። እንግዲህ ይሄ አፋኝ ቡድን በጣም በባሰ መንገድ ደግሞ ተቀጣጣይ ከፍተኛ መጠን ያለው ህዝብ ወይም ደግሞ መሰረተ ልማት ሊያጠፋ የሚችል መሳሪያ ይዞ ነው እንግዲህ በቁጥጥር ስር የዋለው። በዚህም የፋኖውን ትልቅ ጀብድ ያሳየበት ሁኔታ ነው ያለ ማለት ነው። እንደ አጠቃላይ ወይኑ ላይ ያከተመው የሞጣ ፋኖ አሁንም ጥንቃቄ ያስፈልገዋል። ትንሽ የሚቀረው ነገር አለ። አሰላለፋቸውን፣ የትጥቅ ሁኔታቸውን፣ ብቃታቸውን የሚያሳይ አሁን በ social media እየተራገበ ነው ያለ። አሁን ውስጥ ላይ ከነሱ የተለቀቀ ነው። ይህንን በህቡዕ ከማድረግ አንጻር የሚቀራቸው ነገር አለ። አሁንም ትምህርት መውሰድ አለባቸው የሚል መልእክት ነው ያለው። አካሄዱ በህቡዕ መሆን አለበት። ዛሬም ያለበትን ቁመና በ social media እየተለቀቀ ስለሆነ ጥንቃቄ ቢደረግ ጥሩ ነው የሚል ነገር ነው ያለው። በኮሎኔሉ ስራ አስፈጻሚ በህወሓቱ ቅጥረኛ በኦነግ ጋምቤላ ላይ 6 ዜጎች ህይወታቸው አልፏል ማለት ነው። እንግዲህ ከትላንት በስቲያ ነው የተደረገው። በጋምቤላ ክልል ዲማ ወረዳ በሚገኘው ስደተኛ መጠለያ ጣቢያ ነው። በመርከስ ቀበሌ ለጊዜው ማንነታቸው ያልታወቀ ተብሎ ነው የተገለጸው። ነገር ግን የውስጥ አዋቂዎች እንዳቀበሉን ሪፖርት እንዳደረጉት ከሆነ ቀጥታ የህወሓትን ተልእኮ እየተቀበሉ የሚያስፈጽሙት ኦነጎች ናቸው ይህን ስራ የሰሩት። በዚህ ብቻ አላበቁም። ከቀኑ 10:30 አካባቢ በመርከስ ቀበሌ እዚሁ ክልል ላይ በዚሁ ወረዳ አሁንም ሁለት ሰዎች ህይወታቸው አልፏል ማለት ነው። እንግዲህ እንደ ሀገር ኢትዮጵያን እያተራመሰ ያለው የኮሎኔሉ የአገዛዙ ምን ያህል ከፍተኛ ደረጃ ላይ እንደደረሰ በዚህም ለመረዳት ተችሏል ማለት ነው። በጋምቤላ፣ እዚህ በወለጋ ኦሮሚያ አካባቢ፣ በጉሙዝ አካባቢ እና በአዲስ አበባ አካባቢ ንቅናቄው ተጠናክሮ ቀጥሏል፣ ነገም ይቀጥላል የሚል ነገር ነው ያለው።
ባለፈው ቅዳሜ በአገዛዙ ከአዲስ አበባ አውሮፕላን ማረፊያ ታፍና የታሰረችው መስከረም አበራም ማክሰኞ ግንቦት 16 ቀን ለሁለተኛ ጊዜ ፍርድ ቤት ቀርባ እንደነበር ለማወቅ ተችሏል። መስከረም ለመጀመሪያ ጊዜ ፍርድ ቤት የቀረበችው ሰኞ ግንቦት 15 ቀን የነበረ ሲሆን የአማራው አስተዳደር ከፌዴራሉ አገዛዝ እንዲነጠልና ፋኖና የፌዴራሉ አገዛዙ እንዲጋጩ በማህበራዊ ሚዲያ ቀስቅሳለች የሚል ክስ ፖሊስ አቅርቦባት ለምርመራ የ14 ቀናት ጊዜ ቢጠይቅም ፍርድ ቤቱ አንድ ቀን ብቻ በመስጠት ለዛሬ ቀጠሮ ሰጥቶ እንደነበር ይታወቃል። በዛሬው ቀን ፖሊስ ምርመራው ጅምር ስለሆነና ብዙ የሚሰሩ ስራዎች ስላሉ ጊዜ ያስፈልገናል በማለት አቃቢ ሕጉ ያቀረበውን የመከራከሪያ ፍርድ ቤቱ ተቀብሎም የ13 ቀን የምርመራ ጊዜ የፈቀደ መሆኑ ታውቋል። የሽብር ተግባር ለማካሄድ ከሻሸመኔ ከተማ ወደ ደብረ ብርሃን የመጡ አሸባሪዎች በሸዋ ፋኖ አባላት ክትትል በቁጥጥር ስር የተደረጉ መሆናቸው ታውቋል። በኦህዴድ የተላኩት እነዚህ ሽብርተኞች የተለያዩ ዕቃዎችን በመያዝ ወደ ደብረ ብርሃን የመጡ ሲሆን የሽብር ተግባሩን ሳይፈጽሙ በቁጥጥር ስር ውለዋል። በተያዙበት ጊዜም በተለያዩ ስሞች የተመዘገቡ ብዛት ያላቸው የመታወቂያ ካርዶች፣ ከፍተኛ መጠን ያላቸው ተቀጣጣይ ፈንጂዎችና ወደ ሚሊዮን የሚጠጋ የኢትዮጵያ ብር ተገኝቶባቸዋል። አሸባሪዎቹ ደብረ ብርሃን ከተማ በቁጥጥር ስር ውለዋል። የኦነግ አሸባሪዎች የጋምቤላን ሁለት ወረዳዎች የተቆጣጠሩ መሆናቸውን የአካባቢው አስተዳደር ባለስልጣኖች ለዜና ተቋሞች ተናግረዋል። የአሸባሪዎቹ ቡድን በጋምቤላ ወረዳና እንዲሁም በአኝዋክ ዞን በአቦል ወረዳ ባለሀብቶች ላይ ጥቃት በመፈጸም የእርሻ መሬታቸውን የወረሰ መሆኑንና ሀብታቸውን የዘረፈ መሆኑን የጋምቤላ አካባቢ ባለስልጣኖች ገልጸዋል። ለኦነግ ሸኔ እንቅስቃሴ ትብብርና ድጋፍ የሚያደርገው የኮሎኔሉ አገዛዝ ወደ ቦታው የጸጥታ ኃይሎችን ለመላክ ፈቃደኛ ባለመሆኑ አሸባሪ ቡድን ከፍተኛ በደል እየፈጸመ መሆኑን እነዚሁ ባለስልጣኖች ተናግረዋል። አገዛዙ ሸኔ በሚል ሽፋን ስም የሚጠራው የኦነግ አሸባሪ ቡድን በዘመቻ ስለተመታ ከዚህ በኋላ ስጋት በማይሆንበት ደረጃ ደርሷል በማለት በየሚዲያው መግለጫ ቢሰጡም ይበልጥ እየተጠናከረ መሆኑን በጋምቤላና በአንዳንድ የሸዋ አካባቢዎች የሚታየው ሁኔታ ያረጋግጣል ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከውድቀት በፊት ጥጋብ። ሊጥላቸው ሲል ያጠግባቸዋል ተብሏል። በእብሪት ጨርቃቸውን ያስጥላቸዋል። ከማዳመጥ ይልቅ መለፍለፍን ያፈቅራሉ። ከኔ በላይ አዋቂ ላሳር ያሰኛቸዋል። በነፍሱ ፍየል ምላስ ሕዝብን መዝለፍ፣ መቅጠፍ፣ መቀባጠር ወዘተ ጠባዮችን እያሳየ ያለው ማን እንደሆነ ሕዝብ ያውቃል። ብዙሃኑ ከድህነት ይበልጥ የጠላው ለፍላፊውንና እብሪተኛውን ኮሎኔል ነው። ለመጥገብ የሚወስዱት ጊዜ የተለያየ ቢሆንም የኮሎኔሉ ግን ፈጥኗል። ውድቀቱም ሩቅ አይደለም ማለት ነው። በወሳኝ ጊዜዎች ድምፁ የማይሰማው ኮሎኔል በሆን ባልሆነ አጋጣሚ ግን የሆነ ያልሆነውን ሲቀባጥር ማዳመጥ ተገደናል። ባለፈው ሰሞን የልዩ ኃይል ትርጉሙ ጠፍቶት በአማራው ልዩ ኃይል ላይ ሲወርድባቸው ነበር። ለነገሩ ከወያኔ ጥቃትና ሊያመጡበት ከነበረው ውርደት ያዳነው የአማራው ፋኖ ልዩ ኃይል እንጂ ቀይ ቆብ አስለብሶ በቀልብ መልክ አሉኝ ያላቸው አይደሉም። ኮሎኔል ግራኝ ጥግብ ብሏል። ዙሪያውን የከበቡት ወዳደሮችና ተምቾች ውዳሴ ከንቱን ስለሚያሰሙት የነበረችውንም ትንሽ አቅል ዛሬ አጥቷል። ሕዝብን ንቋል። ምሁር የተባለውም ጫማ ሳሚ ሆኖለት አበላሽቶታል። ጠቅላይ ሚኒስትራችንን አገኘን ያሉትንም አዋርዶ ሲያበቃ ተጠይፏቸዋል። ከወርወር እያደር የኮሎኔሉ እብሪት ከደጀን ተራራ ገዝፏል ብንል ማጋነን አይሆንም። ሕዝብ ላይም ድንፋታው ትቀጠቀጣላችሁ ዛቻውም የሚደጋገም ሆኗል። በማን ተማምኖ ለሚለው ዋናው ምላሽ በሕዝብ ተገዥነት ተወናባጅነት የሚለው ይሆናል። አዳራሽ ሙሉ ሰው ሲሰደብ ያጨበጭባል። ግዛን ብሎ የሚጮኸውም ጥቂት አልነበረም። ሲጀመር የመንግስት ትንግርት አለኝ ብሎ ሳያፈር የተናገረ ቀላል ሰው ተክለ ሰውነት ከተገነባለት መረን እንደሚለቅ መጠበቅ ይኖርበት ነበር። የጠገበው ኮሎኔል አሜሪካ ብዙ አማካሪዎች ቢሰጠውም ሐሳብና ሂስ መስሚያ ጆሮ ግን አልለገሱትም። እሱ ማን ታሪክ ሰሪው ሰፊው ሕዝብ ማን እንደሆነ ስቷል። አላበደም ገና ቢሆንም ግን ራሱን እየሳተና ከታሪክ ከሐቅም ከተጨባጭ ሁኔታም እየተራራቀና እየተጣላ ነው። ሰው ሁሉ ውሸቱ በዛ ለከታጣ እያለውም ነው። ወዶ ግን አይደለም። የሚመቸውን እውነታ መሳይ ፈጥሮ በዚህ ታጅሎ ነው ራሱን ደልሎና አታሎ ሊጓዝ የሚችለው። ሐቅማ ሁሌም መራራ ስለምትሆንበት ከጌዲዮና ቡራዩ ጀምሮ አልነበርኩም፣ አላየሁም፣ አንድ ትንሽ ነገር ችግር ተፈጥሮ ነበር መሰለኝ ማለቱን መርጦ ይገኛል። ሕዝብን ሌሎቹ እያስፈጁ መሆናቸውን አያነሳም። የሌላ አገር ጠቅላይ ሚኒስቴር ይመስላል የሚሉት የተሳሳቱ አይደለም። አፉን ሞልቶ እንኳን ወዳጆቹን ጠባቦች ወያኔን እንኳ በሕዝብ ፍጅት ሊተች አልደፈረም። ሕዝብ ተራበ ሲሉት ምግብ ቤቱ ሁሉ ሙሉ ነው ይለናል። ለስልጣን ላበቁት ባዕዳን አሁንም ይሰግዳል። በወያኔ ላይ ተገቢውን እርምጃ መውሰድ ሳይሆን አማራውን መዝለፍ ይቀናዋል። እነ ታምራት ነገራን አስሮ እነ ፍሬው ዳውድ ኢብሳን ከቁም እስር ለቀኩ ይላል። ስንት ሕዝብ የፈጀውና እንዲፈጅም የተባበረውን ወያኔ ለመታረቅ ይጎነባበሳል። በራሱ ድጋፍና ትብብር ወያኔ በአፋር ሕዝብ ላይ ፍጅት ሲፈጽም ዝምታን መርጧል። የራሳቸውን ዘፋኝ ራሳቸው ገድለው በማሳበብ አማራን ከሰው እንደፈጁ ልንረሳም አንችልም። ነገ ተነገ ወዲያ ደግሞ ራሳቸው ጸረ ኦሮሞ ሊሉት የሚችሉትን ጸያፍ እርምጃ ወስደው ተገልብጠው ግን አማራውን በሐሰት በመወንጀል ጥፋት ሊያደርሱም ተዘጋጅተው አሉ። የኢትዮጵያን ሰንደቅ ዓላማ ሲያዩ አይናቸው የሚቀላውና የሚያጓሩት ኢትዮጵያን ስለሚጠሉ ነው። ተቀነባብረው በትምህርቱም መስክ ጸረ አማራነትን ሊያሰፍኑ የሚጥሩትም ለዚሁ ነው። የአድዋን ድል ሊያልከሰክሱና ሊደፋፍኑ መጣራቸው አፍቅሮ ኢትዮጵያን ከቶም የሚያሳይ አይደለም። እብሪት፣ ጥጋብ አይናቸውን ጋርዶታልና ከፊታቸው ያለውን ተራራ ለማየት ተስኗቸዋል። አማራ የሚባለውን ሕዝብ፣ ኢትዮጵያ የምትባለውን ታሪካዊ ሀገር ከባህር በወጣ ጦራቸው ሲያወድሙ ይታያቸዋል። ቅዠታቸውን እርስ በርስ ተቃቅፈው ባስተናገዱ ባልገደደን ነበር። ግን ይሆንልናል ብለው ሲራወጡና አገርን ለባዕድ ሲሸጡ እግረ መንገዳቸውን ብዙ ንጹሕ ሕዝብን እየፈጁ ናቸው። ዝም ልንልም ሆነ ቸልታ ልናሳይ አይፈቀድም። መተከል ስንል መተሐራን አምጥተውብናል።
ግባቸው ህዝብን መፍጀት ስለሆነም መቼም አይተኙልንም። ውስጥ ለውስጥ ከሱዳን ጋር ቅንብሩም ይህንኑ ያረጋግጣል። ከወያኔ ጋር ይፋ እርቅ ፍለጋውም ለዚሁ ነው። ኢትዮጵያና አገር ወዳድ ህዝቧን በጠላትነት ፈርጀዋል። ኮሎኔሉ ለአገር ሊታደግ የመጣ ሳይሆን ለቆራጣ ስልጣን ሲል አገርን ሊያጠፋ የቆረጠ ነው። ይህን እኩይ አምባገነን ገና ሳይቆይ በእንጭጩ ልናስወግደው ብለን ነበር። ግን ፈረንጁም አረቡም ሁሉም ተረባርበውና ወዳደር ምሁሮችን ኮልኩለው በጊዜው እንዳይነቀል ረዱት። ሳይውል ሳያድር ብዙ ሺህ ሰው አለቀ፣ ፈጀ። አራት የደም የስቃይ ዓመታትን አሳልፈናል። አልነበረብንም። ዛሬም ሌላ አራት የፍጅት ዓመት እንዳይመጣብን አገር ወዳድ ኃይሎች ሁሉ ተባብረው ጸረ ዘረኛ ትግል ማካሄድ አለባቸው። የሀገራችን ቁስል ሁላችንንም በጋራ ሊነዝረን ይገባል። መፍትሄውንም በጋራ መሻት አለብን እንጂ የሸምበቆ በትር ሆነን መቀጠል የለብንም። በጋራ ትግላችን ዘረኞችን ሁሉ እናስወግድ። ድል ለኢትዮጵያና ለሀገር ወዳድ ሕዝቧ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቅላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያታለለች ከፍ ብላ የሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ነገር ግን በጭራሽ መቼ ትጠግብና ይኸው ልትገለኝ ነው አብግና አብግና። ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
አድማጮቻችን፣ በማስከተል የምናቀርበው ጽሑፍ በፍኖተ ዴሞክራሲ የተላለፈው ከ20 ዓመታት በፊት ነበር። ያልተሳካው ለምንድን ነው? ሳንሰማ ቀርተን ወይስ? ትግል ተውኔት አይደለም። ትግል ተዋንያን ተመድበውለት አንተ ታጋይ መስዋዕት ክፈል፣ ስየል ተቀበል፣ ተሰደድ፣ እናንተ በዚህ በኩል ጠመንጃ ይዛችሁ ወደፊት ግፉ፣ እኛ ከሩቅ ሆነን ገንዘብ እየሰበሰብን ምዕራባውያኑን እየተለማመጥንና ከነሱ መመሪያ እየተቀበልን ነጻ እናወጣሃለን፣ እናወጣችኋለን ወዘተ ተብሎ ከቶም መቼም የሚካሄድ አይደለም። ዕጣ ፈንታችን ሆኖ ይህን የመሳሰሉትን ቲያትሮች በየተራ ካገዛዙም ነጻ እናወጣችኋለን ከሚሉትም እየተጋዝን እንገኛለን። ትግሉ ጋመ ሲባል እየቀሰቀሰ የትግልን ሀሁ የማያውቁ መድረክ እያጣበቡ መስዋዕት የከፈሉ ጀግኖችን እያስቸለቸሉ ባንዳና ከሃዲን ማወደሱ የዘመናችን ሀቅ እየሆነ ከመጣ ቆየት ብሏል። በዚህ ጉዳይ ወደፊት እንመለስበታለን። ለዛሬ ግን ኢህአፓ ከተመሰረተበት ጊዜ አንስቶ ህዝብን ለማንቃት፣ ለዴሞክራሲ፣ ለሀገር አንድነትና ለህዝብ እኩልነት ዓለምንም ማመንታት ሲታገል የነበረ ለመሆኑ ልሳኑን ዴሞክራሲያንና የሬዲዮ ጣቢያው የሚያስተላልፈውን መልእክት መመልከቱ ይበቃል። በዛሬ ምሽት ዝግጅታችን ከነሐሴ ወር 1992 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ሀተታ ሙሉውን እናቀርበዋለን። 14 ዓመት ረጅም ጊዜ ነው። ሁኔታዎች ባሉበት እንዲቆዩ ሆነው የመልእክቱን ጊዜያዊነት ያንጸባርቃሉ። ልቦና ይስጠን። ድርጅትና የመደራጀት ችግር በዛሬይቱ ኢትዮጵያችን። ድርጅት ሲባል የአንድን ህብረተሰብ የጋራ ማህበራዊ ክንዋኔዎችን እውን ለማድረግ ሰዎች ሐሳቦቻቸውን ነድፈው ለግብ የሚበቁባቸውን መንገዶችና አውታሮች የሚመቻቹበትን ሁኔታ ይመለከታል። መደራጀት ደግሞ ይህን መፍጠርን፣ የተፈጠረን ካለም ማጠናከርንና የተወጠኑ ግቦች እስኪረጋገጡ ድረስ ቀጣይነት መስጠትን ሊመለከት ይችላል። በኢትዮጵያ ድርጅትና መደራጀት ታሪካዊና ባህላዊ ይዘት ያላቸው የረዥም ጊዜ ክስተቶች ናቸው። ኢትዮጵያውያን ትልቁን የህብረተሰብ ቁንጮ አደረጃጀት ገላጭ የሆነውን መንግስት የቀረጹት ገና ጉዳዩ በአብዛኛው ለሰው ዘር እንግዳ በነበረበት ጥንታዊ ዘመን ነው። በተቋም መልክ ከዚህ ያነሱ ሃይማኖታዊ፣ አካባቢያዊ፣ መንፈሳዊና ዓለማዊ አደረጃጀቶች ለኢትዮጵያ ህብረተሰብ አዲስ አይደሉም። እነዚህ ተቋማት መንግስታዊውን አደረጃጀት በወረራና በጥቃት ሰላምና መረጋጋት ባስፈለገው ጊዜ የሚያግዙ ብቻ ሳይሆኑ ራሱ መንግስት የፍትሃዊነት ልክን በዘለለ የግፍ ግብሩን ባበራከተ ቁጥር ህብረተሰቡን ለብሶቱ ወክለው ወቅቱ በፈቀደው መንገድ ለለውጥ የሚታገሉ የሚመሩና የሚያራምዱ ነበሩ። ድርጅትና መደራጀት ለምን በሀገራችን ካልተደራጀው ከ55 ሚሊዮን የሚበልጥ ኢትዮጵያ ህዝብ ይልቅ የተደራጁ የወያኔ ኢህአዴግ በ10,000 የሚገመቱ ተጋዳዮች ምን ያህል አቅምና ችሎታ እንዳላቸው ሁላችንም ግልጽ ነው። ለምሳሌ በአንድ ቀበሌ የሚኖሩ ከ5,000 የሚበልጡ ነዋሪዎችን የሚገዙትና የሚነዱት ከ10 የማይበልጡ ወያኔዎችና ሎሌዎቻቸው ናቸው። ይህም የሚያመለክተው በርካታ ግን የተበታተነ ህብረተሰብ በጥቂት የተደራጁ ሰዎች ፊት አቅመቢስ መሆኑን ነው። ስለሆነም የተበታተነ ህብረተሰብ ከተደራጁ ጥቂቶች አንጻር ፍላጎቱን ማስጠበቅ የማይችል፣ ቢችል እንኳን ባለመደራጀቱ መልሶ የሚነጠቅና የሚጠቃ ነው። በግል የማይወጡት ጥቃት፣ ማህበራዊና ፍትሃዊ በደል፣ ሀገራዊና ኢሰብአዊ ግፍ፣ ወረራና ክህደት በአንድ ማህበረሰብ ህልውና ላይ ሲመጣበትና ሲደርስበት መደራጀት ግድ ይሆናል። ድርጅትም ያስፈልጋል። ዛሬ በሀገራችን ይህ ጉዳይ ሳናውቀውና እያወቅነው አስፈላጊነቱ ምን ያህል ጎልቷል። ራሳችንን እንጨምር። ከጠቅላላ ስሜቶቻችን ብንጀምር ስንቶቻችንን በወያኔ አድራጎት በየቀኑ የምንሸማቀቀው፣ የምንጨነቀው? ነፃ ጋዜጦች ወይም የጀርመን የአሜሪካ ድምፅ እንዲሁም የራሱ የወያኔ የዜና አውታሮች ስንትና ስንት የሚያቆስሉ ድርጊቶችን ነው የሚያስደምጡን። ይፋ ባልሆኑ መንገዶች ስንት መርዶዎችን እንረዳለን። ብዙዎቻችን በዚህ የተነሳ የቁጭት አባባላችን ኢትዮጵያ ሰው አጣሽ ሆኖ የለምን? ዛሬ ኢትዮጵያ መሪ አጣች፣ ጀግና ደህየች እያልንም እናዝናለን። ባንዲራችንን ስናይ ነፍሳችን ትሰቀላለች። ዘፈንና ዜማ አዳምጠን እንረበሻለን። ስፖርተኞቻችን ሲወዳደሩ በቁጭትና በጉጉት እንከታተላለን። ለምን? ስናጣቸው ወይኔ ኢትዮጵያ እያልን ማዘናችን ለምን ይሆን? ከላይ የተጠቀሰው ስር የሰደደ ተቆርቋሪነታችን እሴታችንና መንፈሳዊ ሀብታችን ነው። ለነገው ትንሣኤያችን እምቅ ኃይላችን ነው። ነገር ግን በአሁኑ ሰዓት ይህ የሚሆነው እስከምን ድረስ ነው ብሎ ራስን መጠየቅም ወቅታዊና ተገቢ ነው። ዛሬ በሀገራችንና በእኛ በኢትዮጵያውያን ላይ የሚደርሰው አበሳ፣ የሚፈጸመው ግፍና የምንቀበለው ውርደት በታሪካችን ተወዳዳሪ የለውም። ኢትዮጵያን በሀገር ደረጃ ለማጥፋት ወያኔ ኤርትራን በፊት ደግፎና ተባብሮ እንድትገነጠል ካደረገ በኋላ አሁን ደግሞ ሕዝብ ለሕዝብ እንዲቆራረጥ ዘላቂ ጥላቻና የጠላትነት ስሜት እንዲፈጠር እያደረገ ነው። የቀረውን የሀገራችንን ክፍል ደግሞ ለመሰነጣጠቅ ያመቻቸ ሕገ መንግስት አውጥቷል። የሀገሪቱ ጠንካራ ተቋማት እየጠፉ ነው። ታሪክ እየተወገዘና እየተበሰበሰ ነው። ጀግኖች ኢትዮጵያዊ አርበኞች እየተረገሙና እየተሰደቡ ነው። የታሪክ መዘክሮች ለአውሮፓና ገበያ ሸቀጥ ሆነው በወያኔ እየተሸጡ ነው። ጽላቶች እንደ ተራቃ የፈረንጅ መጫወቻ ሆነዋል። በመዘክሮችና በቤተ ሃይማኖቶች የተከማቹ ታሪካዊ ሀብቶች ሆን ተብለው በወያኔ ማፊያዎች እየተመዘበሩ ነው። አትራፊ የህዝብና የመንግስት ተቋማት የወያኔ ዘርፎ አደር መሪዎች ሰለባ ሆነዋል። አየር መንገድን ያስመጭና ላኪነት እንቅስቃሴ እንዲሁም በርካታ የመንግስት ድርጅቶችን በተለያዩ እርምጃዎቹ አሰናክሏቸዋል። ከበርካታ ቁልፍ የኢኮኖሚ ዘርፎች ውስጥ ምርታማ የሆኑትን ለባለስልጣኖች አከፋፍሏል። የተለያዩ ስያሜዎች የመንግስት ተቋም የነበሩትን የወያኔ የግል ንብረት አድርጓቸዋል። ስዬ፣ ስብሃት ነጋ፣ አባይ ፀሐዬ ወዘተ የሀገሪቱ ንብረቶች ባለይዞታ ሆነዋል። ፋብሪካዎች፣ የማመላለሻ ዘርፎች፣ የህንጻ ስራዎችና ሌሎች አትራፊ የንግድ እንቅስቃሴዎች በሙሉ ከአንዳንድ አካባቢዎች በሚወለዱ የወያኔ ባለሟሎች እጅ ገብተዋል። የመንግስት መስሪያ ቤቶች ከወያኔ ታማኞች በስተቀር ለሌሎች ተነፍገዋል። መቶ ሺዎች ስራ አጥተዋል። የሃይማኖት ተቋማት ወያኔ ባደሩ መሪዎች በመውደቃቸው ለህዝቡና ለሀገሪቱ ይሰጡ የነበረ መንፈሳዊ ግልጋሎት የማይሰጡ የፖለቲካ ጉሮኖዎች ሆነዋል። ካህናትም ለፖለቲካ ታማኝነት የቆሙ ለዘረኛና ጎሰኛ ፍላጎት የተሰለፉ ተደርገዋል። አብዛኛዎቹ በግዳጅና በጫና። ህዝቡ ያለ ህጋዊና መንፈሳዊ ዋስትና ስራ እየለቀቀ በረሃብና በመፈናቀል እየደቀቀ እንዲኖር ማድረግ የወያኔ ግልጽ ፖሊሲ ሆኗል። ቢታመም የማይታከም፣ አቤት ቢል የማይደመጥ፣ ሲርበው የማይበላ፣ መበደልን እንጂ ካሳ ማግኘትን የማያውቅ ዛሬ የኢትዮጵያ ህዝብ ነው። ፍርድ ተጓደለ፣ ባላገር ተበደለ ቀርቶ ፍርድን ማጉደል፣ ዜጋን መበደል የወያኔ ፍርድ ቤቶች ወታደሮችና መሪዎች ተግባር ከሆነ ቆየ። ሰዎችን ያለ በደላቸው በደል እየሰጡ መግደል፣ ደብዛ ማጥፋትና ማሰር የዚሁ ሂደት ተቀጥያ ነው። ዜጎች አንድ በአንድ በጸጥታና በዝግመት እየተመተሩ ሲጠፉና ሲታጎሩ ማየት አዲስ አይደለም። መንግስታዊ የመከላከያ የጸጥታና የዲፕሎማቲክ ተቋሞች በወያኔ ተወርሰው ህዝብን በጠላትነት የፈረጁትን እያቀለሉና ጥቃታችንን እያበዙ ነው። የወያኔ ወታደራዊ ኃይል ህዝቡን ማሰቃየቱንና ማንገላታቱ አንሶት ዛሬ ህዝቡንና ሀብታችንን በጦርነት እያወደመብን ነው። ጠላትነትን፣ ቂምንና ቁርሾን በገፍ እያመረተልንም ነው። የዚህ ቀደም የሶማሌን ተስፋፊነት ኢትዮጵያ መመከቷን ይቃወም የነበረው ወያኔ ዛሬ መንግስት የሌላት ሀገርን እየወረረ በንጹሃን ላይ በሚያደርሰው በደል የቂም ቁርሾ እየዘራልን ነው። ትናንት የውጭ ኃይሎችን ጭፍን ተልዕኮ ለማስፈጸም በሌሎች ጎረቤት ሀገሮች ጉዳይ በመግባት አፍራሽ ሚናውን በኢትዮጵያ ኪሳራ እየተጫወተ የነበረው ወያኔ ዛሬ ከጎረቤት ሀገሮች ገዢዎች ጋር የኢትዮጵያን ሕዝብ ለማፈን እየተመሳጠረ ነው። የኢትዮጵያ ዲፕሎማቲክ ጽሕፈት ቤቶች ተሰዶ የወጣ ኢትዮጵያዊን ከማሳደድ አልፈው የሌሎች የውጭ ኃይሎችን ጥቅም አገልጋይ ናቸው። ዝቅ ሲሉ ለወያኔና ወደ ትግራይ የሚገባ እርዳታና ብድር በኢትዮጵያ ስም በማሰባሰብ ሌላ ተግባር ከማሰባሰብ ውጪ ሌላ ተግባር የላቸው። የወያኔ በደል በጣም ብዙ የማያልቅና የሚቀጥል ነው። ይህ ግፍና በደል ግን መቆም አለበት፣ ማብቃት አለበት። አንዳንዴ ከሚተናነቀን የኢትዮጵያዊነት ህልው ስሜት በተጨማሪ ዛሬ ጥቃት በጥቃትነቱ የሚያሳስበን ለአንድ እርምጃ የሚገፋፋን ሊሆን ይገባል። የኢትዮጵያዊነት ይዘቱ፣ የነጻነት ፍቅሩ፣ የአትንኩኝ ባይነት ባህሪው፣ የፍትህ ወዳድነቱ ነው። መቼም መቼ የምንወዳቸውና የምናከብራቸው ያለፉና ያሉ ሰዎች ትልቅነታቸው ከዚህ የመነጨ ነው። አድዋ ያለ ጣሊያኖች እብሪት፣ ጥቃትና ድፍረት፣ ያለ ኢትዮጵያውያን መሪዎችና አልደፈርም አልጠቃም ባይነት የምትታሰብ አልነበረችም። እንደ አቡነ ጴጥሮስ ያሉ ሰማዕታት፣ የሃይማኖት መሪዎች ታላቅነት የፋሽስቶችን ኢፍትሐዊነት ካለመቀበል የመነጨ ጀግንነት ነው። ትላንት ባፍላ ጊዜያቸው ለአንዲት ኢትዮጵያ ሲሉ በተለያዩ የጦር ሜዳዎች የቀሩ ጀግኖች የነጻነት ፍቅር ኢትዮጵያዊነትን በይዘት አመልካች ነው። የደርግ መኮንኖች ህዝባዊውን አብዮት ሲውጡትና ሲያዳፍኑት ህዝባዊ መንግስት እያለ ለህዝባዊ ዴሞክራሲያዊ ስርዓት ሲታገል የረገፈው ወጣት ትውልድ ምሉእ ኢትዮጵያዊነትን የተላበሰ ነበር። ዛሬም ዓመታት በላይ በትግል ላይ ያሉ ኢትዮጵያውያን በየሱ የወደቁ ታጋዮች፣ የወያኔ ሰለባ የሆኑ ዜጎች አንጠቃም፣ ነጻነታችንን አናስደፍርም፣ ኢፍትሐዊና ኢህዝባዊ የወያኔ አገዛዝን አንቀበልም የሚሉ ጥቂት ቢሆኑም አይበገሬ ጀግኖቻችን ናቸው። የኢትዮጵያዊነት ትግሉ ግን ለነሱ ብቻ የሚቀር የሚተውና የሚሰጥ አይደለም። የሁላችንም የጋራ ግዴታ ነው። ሀገራዊ ህልውና ሲሸረሸርና ለአደጋ ሲጋለጥ ዝም ብሎ መመልከት፣ መብት ክብርና ወግ በወያኔ ሲደፈርና ሲረክስ ከንፈር መምጠጥ፣ አንድነት እንዲጠፋ ማህበረሰብ በማህበረሰብ ላይ እንዲዘምት ሲደረግ አለመቃወም ልማድ እየሆነ መጥቷል። ከዚህም በላይ የወያኔን ከፋፋይ ዘረኛና አጨራራሽ መንፈስ በማራገብ ብሔረሰብን ከብሔረሰብ ስለ ቋንቋ ልዩነቱ ለማፈራረቅና ለማራራቅ ቋንቋ ሌላ መሳሪያ፣ ሌላ ኃይል እየሆነ ነው። በጠበበ ከማናንሼ ስሜታዊነት የወያኔን የመገንጠል አጀንዳ በማን ይብስበታል በሚል ጸረ ኢትዮጵያዊና ጎሰኛ ዓላማ እያጸደቅንለት ነው። መገነጣጠል፣ መነጣጠል ለማንኛውም ኢትዮጵያዊ አይበጅም። ከዚህ በላይ ፈሪነታችንን፣ አድርባይነታችንንና ደካማነታችንን በየምክንያቱ እየሸፋፈን ሀገራችንን እየበደልን ነው። ውድ ሕይወታቸውንና ግላዊ ኑሯቸውን መስዋዕት ያደረጉ ጓዶቻችንንና ታጋዮቻችንን እንሰድባለን፣ እናወግዛለን። በአጋጣሚ ያወቅነው ሀገራዊ ገበናቸውን አሳልፈን ለጠላት እንሰጣለን። ባጭሩ ዘምተን እናዘምትባቸዋለን። እራሳችንን ስለማናውቅ ይህን ስናደርግ አናፍርም። ዛሬ ላለመታገል፣ ዛሬ ላለመደራጀት፣ ይልቁንም ወቅቱ የጠየቀውን መራራ መስዋዕትነት ላለመቀበል ትላንት ለሀገር የረገፈውን ትውልድ የምንወቅስ ብዙ ነን። የማያፍሩ ሕሊና ቢሶችንም አፍርተናል። ኢትዮጵያዊነታችን በተቋም ደረጃ በአባይና በጣና ወይም በሌሎች ሀብቶቻችንና ታሪኮቻችን ስም ምግብ ቤትና መደብር ለመክፈቻ የንግድ ምልክት ከመሆን በላይ አላለፈም። ፖስት ካርድና ፎቶግራፍ፣ መጽሐፍና ቪዲዮ ለባዕዳን እያሳየን ኢትዮጵያ እንዲህ ነች እንዲህ ነበረች ብለን ከመተረክ አላለፍንም። ዶሮ ወጥ ሰርቶ የአበሻ ልብስ ለብሶ በየዓመት በዓሉና በየፌስቲቫሉ መገኘት ይህችን ኢትዮጵያችንን ካለችበት አዘቅት አያወጣትም። እናውቃለን የምንለው ያለፉ ጀግኖችን ስዕል በማንጠልጠል፣ የአንዳንድ ስመገናና ፖለቲከኞችን ፎቶ በመለጠፍ ብሎም በተመረጡ የምዕራብ ከተሞች አደባባዮች ባንዲራ እያውለበለቡ ሰላማዊ መሰለፍ ወያኔን ንቅንቅ አናደርገውም። ከዚህ መብለጥ አለብን።
አንድ ሰሞን በአሜሪካ እንደታየው የጦር አውርድ አባዜ የግፋ በለው ቁረጠው ሽለላም አዊነት ነው። ደካማ ቀልብን እያሳካ ለሸለለ መሸለም የፈሪነታችን፣ የደካማነታችን፣ በሌሎች መስዋዕትነት ለመኖር ያለንን ፍላጎት ገላጭ ነው። በመርህ ደረጃ ለማንኛውም ከባድ መስዋዕትነት ለሚጠይቅ ተግባር የተዘጋጀ መንፈስ፣ ሙሉ ክብር የተላበሰ ሰብዕና ማጣታችን ነው ችግራችን። በቁጣችን መሞታችን እየታወቀ በመሞት ለመኖር የህሊና ዳኝነት ለራሳችን ሰጥተን ለቀሪ ትውልድና ለታሪክ ክብር መቆም አቅቶናል። መሻል በኢትዮጵያችን እንዲሁም በእኛ ላይ እየደረሰ ያለው ጥቃትና ግፍ ካልተሰማን ወይም ካላመመን እንደ ኤሌክትሪክ እስኪነዝረን ድረስ በዝምታ ማየት በሙትነት ራሳችንን ቆጥረን የምንወስደው አማራጭ ነው። እንደ ሰው እንደ ኢትዮጵያዊ ሆነን ግን ስናስበው ጥቃትንና ግፍን የምናስወግደው ብለንም ድል የምንመታው ስንሰባሰብና ስንደራጅ ነው። ስለሆነም የሚሻለው መደራጀት፣ ካልተደራጀም ሁሌም ኢምንት ሆነን እንቀራለን። ይሄስ ምን ማለት ነው? ድርጅት ፈተን ይሆን? ብዙ ድርጅቶች የሉምን? አሉ፣ ሞልተዋል። ችግሩ ግን እንደ ብዛታቸው ውጤታማ አልሆኑልንም። እኛም ውጤታማ እንዲሆኑ አላደረግንም። ከአፍሾችና ከአጥፊዎች ድርጅቶቹ ራሳቸውን ጠብቀው ውጤታማ እንዲሆኑ ለማድረግ የህዝቡ ከነሱ ጋር መቆም ተገቢ፣ መስዋዕትነት ለመክፈል ዝግጁ መሆን አስፈላጊ ነው፣ ወሳኝም ነው። ድርጅትና መደራጀት ቀላል ተግባርና የአደባባይ ነብርነት አይደለም። በመግለጫ ዕለትንና ወቅትን እየጠበቁ ገጽ ሙሉ በመጻፍ የሚገለጽ አይደለም። ጉዳዩ ፈታኝና ውስብስብ። በአጠቃላይ ግን አንድን ድርጅት ለማደራጀት የነጠረ ብሎም ከታሪክና ከተጨባጭ ሁኔታው ጋር የተዛመደ ዓላማ አስፈላጊ ነው። የአካባቢውንና ወቅታዊ ችግሮችን ከዘላቂ ግቦች ጋር ሳያጋጭ የሚመራበት ስትራቴጂ አስፈላጊ ነው። በዋናነት ደግሞ ለአንድ ድርጅት እድገትና ጥንካሬ ድጋፍ እንዲሁም ከህዝቡ መካከል ድርጅትን በመቀላቀል የሚሳተፉ ዜጎች መኖር አስፈላጊ ነው። ነገር ግን አንድ ድርጅት ከላይ የተጠቀሱትን በአንድ ጊዜ ሳያሟላ ለተወሰነ ጊዜ ደግሞ ብዙዎቹን ፈጽሞ ሊያጣ ይችላል። በዚህ ወቅት ተስፋ የሚያደርግ፣ ህልም ያለው፣ መተክላዊ ለወቅታዊነት የማያደራድር፣ ህልውናውን ከአቅሙ በላይ ከሆነው ተጨባጭ ሁኔታ ጋር ሳያላትም መጠበቅ የሚችል አመራር አስፈላጊ ይሆናል። ሁኔታዎች እስኪሟሉ፣ ውዥንብሮች እስኪጠሩና የኃይል አስተላለፍ እንቅስቃሴ አመች እስኪሆን ድረስ በትንሽ አቅምና በውስን የሰው ኃይል ዓላማን እያራመዱ መቆየት ግድ ይሆናል ማለት ነው። ምንም እንኳን ኢትዮጵያውያን ጊዜ ሲከዳን ተጣጥረን ማቃናት ለታሪካችን አዲስ ባይሆንም፣ ዛሬ ግን አንዱ ችግር መከዳታችንን አስታውሰን ውዥንብሩን አጢነን አስበንና አሰላስለን መንቃትና ተንም የመታገያ ስልቱን መያዝና ማጠናከር አለመቻላችን ነው። ለምን እንደራጃለን ስንል ጭብጥና ትክክል መርሆች ሊኖሩን ይገባል። የመደራጀቱ አስፈላጊነት ባጭር ሲታይ ለምሳሌ ሀ በወያኔ እየተፈጸመ ያለ ሀገራዊ ውርደት፣ የፖለቲካ ጭቆና፣ በሀገር አንድነት የሚደረገው አፍራሽ ሴራና በዜጎች ላይ መንግስት የሚፈጽመውን እመቃና መከራ ለማስቀረት፣ በኢትዮጵያ ብሔረሰቦች ላይ እየደረሰ ያለውን የወያኔና የሌሎችም ኃይሎችን መርዘኛና መዘዘኛ የጎሳ ፖለቲካ በአጭር ለመቅጨት፣ ሀ በኢትዮጵያ ባለፉት ስርዓቶች ሊደረግ የቻለውና ለዛሬዎቹ ወያኔዎች አሳልፎ የሰጠንን የዲሞክራሲያዊ የስርዓተ እጦት ችግር መፍታት፣ ሚዛናዊ ፍትሃዊና ህዝብ አቀፍ የአስተዳደር መዋቅር፣ የኢኮኖሚ አቅም፣ የትምህርት ዕድል ወዘተ የሚፈጠርበትን ጅምር መሰረት መጣል፣ ብሔራዊ የፖለቲካ እርቅ በኃይሎች መካከል እንዲወርድና አጥፊ ለጥፋቱ ይቅርታ እንዲጠይቅ ተበዳይም ይቅርታ እንዲል በማድረግ የወደፊቱ ተስፋ ሰጪ የፖለቲካ ሁኔታ በህዝባዊ አመኔታ እንዲመሰረት ማድረግ።
ከዚህ ቀደም በመንግስት የተፈጠሩና የዳበሩ በማህበረሰብ አመለካከት ላይም አጠያፊ ስሜትን የፈጠሩ ልምዶችን፣ አመለካከቶችን፣ ግንኙነቶችንና ሌሎችን ማውገዝና ማስቀረት። ረ የሀገሪቱን የመከላከያ የጸጥታና የፖሊስ ኃይል ሙያዊ ብሔራዊ ታማኝነትን መሰረት አድርጎ የላይኞቹን መተከላዊ ገንቢ መርሆች በሚያበለጽግበት፣ በሚጠብቅበትና በሚንከባከብበት መልኩ ማዋቀር ወዘተረፈ። በሌላ በኩል ደግሞ ለረዥም ዕቅድ የመደራጀት አስፈላጊነቱ ጥልቅ በሆነ ተስፋና ህልም ላይ ሊመሰረት ይገባል። ይታየኛል ደግሞ እንደገና ኢትዮጵያ አውራ ሆና የሚለው የዘፋኙ አባባል በከፍተኛ ደረጃ ይህን አይነት ግብን ሊያንጸባርቅ የሚችል ነው። መዳሰስ ያለባቸው መርሆችም በሚከተሉት ዙሪያ ሊሆኑ ይችላሉ። ሀ የኢትዮጵያን የዴሞክራሲያዊ ስርዓት የእኩልነት መጥፋት፣ የስልጣን ወዳድነት ጋር የተቆራኘ አምባገነንና ሌሎች መሰል አጥፊ ድክመቶች ማስወገድ የምንችልበትን በፍትሃዊነት በሚዛናዊነትና በህዝብ አመኔታ የሚዋቀር መንግስትን ለዘለቄታ እንዲኖረው አድርጎ በመፍጠር ማስወገድ። ለገንቢ ታሪካዊ፣ ባህላዊና መንፈሳዊ ቁሳዊ ነባር አመለካከቶችን፣ ግንኙነቶችንና መስተጋብሮችን መጠበቅና ማዳበር። ሀ ኢትዮጵያን እንደ መንግስት በአውታርነት ያገለገሉ ነባራዊ ታሪካዊ ሀቆችን፣ ልምዶችን፣ ዘዴዎችን ወዘተ ለይቶ በገንቢ መልኩ መጠቀም። መ አፍራሽም ሆነ ገንቢ በሆነ መልኩ ሀገሪቱ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያልተለያትና የማይለያት በመሆኑ የወንዞቿና የቀጠር አካባቢያዊ ጉዳዮችን በተመለከተ ተጠቃሚና ገንቢና እንዲኖራት የሚያደርግ ቀጣይ ስትራቴጂ ማበጀት። ሰ በሀገሪቱ ስር የሰደዱትን ድህነት፣ በሽታና ድንቁርናን ለማስወገድ የሚያስችለን የኢኮኖሚ አቅም፣ የትምህርት ተቋምና ራስ አገዝ የቴክኖሎጂ ችሎታን መፍጠርና ማዳበር የሚጠቀሱ ናቸው። እንግዲህ በሀገራችን የድርጅትና የመደራጀት ነገር ሲነሳ አፈኝነትና እልከኝነት ብቻ ሳይሆኑ አርቆ አስተዋይነትና ኃላፊነትም አስፈላጊ ናቸው። ኢትዮጵያን ስንል ዛሬን ብቻ ሳይሆን መመልከት ያለብን አሁን የጎደለ ጥቅማችንን ብቻ ሳይሆን ፍላጎታችን የመጪውን ትውልድ መሰረታዊ የህልውና ጥያቄ እንደኛ ኃላፊነት አድርገን መውሰድም ነው። ታሪካዊ ግዴታን ማወቅ ግድ ነው። ዛሬ የምንከፍላቸው ፍዳዎች ትላንት የተተወልን ዕዳዎችም ናቸው። የፊውዳል ስርዓት የተወልን ጎታች መደባዊ በደል፣ አፄ ኃይለ ሥላሴ ያላስተካከሉት ችግር የወለደው አበሳ፣ ደርግ የፈጠረው ውድመትና ስግብግብነት ናቸው ለዛሬ ያለፈው የሰጡን። የምንደራጀውም ከነሱ ለመብለጥና ለመላቅ ወያኔና እነሱ የከፈጠሩት የተለየ የህዝብና የመንግስት ግንኙነት መሰረት ለመጣልና ለማሳደግ ነው። ወያኔን የምንጠላው የምናወግዘውና ብሎም የምንታገለው የአፄውንና የደርግን ስርዓት ወይም እነሱ የሚሻሉን አድርገን በማየታችን መስሎ መታየት የለበትም። ይህ የሚሆንና የሚታሰብ አይደለም። እነሱማ የአገዛዝ ሰንሰለቶች፣ የግፍ ድሮች፣ የመብት ጸሮችና የጭካኔ አውታሮች ናቸው። ወያኔ የመጨረሻ ደረጃና መግለጫቸው እንጂ አይደለም። አፄውና ደርግ ዜጎችን ገፉ፣ አዋረዱ፣ ሀብታችንንም በዘበዙ፣ አርቆቱ፣ ሀገራዊ ኩራታችንን ነጠቁንና ለራሳቸው ጭካኔና አገዛዝ ተጠቀሙበት። ኢትዮጵያዊነት የመጨቆኛ፣ ኢትዮጵያዊነት ያገዛዝ ርዕዮት ሆነላቸው። ወያኔው ግን ኢትዮጵያዊነታችንንም መናድ ያዘ። በዚህም መኖርና መግዛት ሻተ። ሁሉም የአንድ ጅምር የተለያዩ አጨራረሶች ናቸው፣ የግፍ ድሮች። ከማን ጋር እንደራጅ? የመጨረሻው ጥያቄ ይህ ነው። መልሱ ግን ኢትዮጵያውያን ለኢትዮጵያውያን ከኢትዮጵያውያን ጋር በኢትዮጵያዊነት እንደራጅ የሚል ነው። በዋና መንፈሱ ኢትዮጵያውያን ብዙ መልክ፣ ብዙ ባህሪ፣ መሟላት ያለባቸው ብዙ ጥቅምና ፍላጎቶች፣ አመለካከትና ወግ፣ ልማድና አሰራር ያለን ስለሆነ አንዱን ሳናሳንስ ሌላውን ሳናስበልጥ እንደራጅ። ይልቁንም በተዘረዘሩት እየለካን የተሻለ መመዘኛ እያበጀን የተደራጁትን እያገዝን ገብተንም እንሳተፍ። የዓላማ ጥልቀት፣ የአስተዋይነት እጥረት ከጎደላቸው እንደ ህዝብ አካልነታቸው አስተያየት በመስጠት በታወቀ ጊዜ እንዲታረሙ ግፊት እናድርግ። እኛም ራሳችን ግፍን በዝምታ ለመቀበል በግድየለሽነት ለማየትና በሌሎች መስዋዕትነት ለማሳለፍ የምንወድ በመሆናችን ተጸጽተን በተስፋና በወኔ ተነሳስተን የተጠናከሩትን ለማጠናከር የተዳከሙትን ለማበረታታት ቁርጠኝነቱን እንጨብጥ። የኛ ደካማነት ነው በኢትዮጵያውያን ድርጅቶች እኛ እንጠናከር። እኛ ስንሳተፍ ይጠናከራሉ፣ ይበረታሉ። ወያኔ ሲሆንለት በቀጥታ ሳይሆንለት ደግሞ በማግለል ድርጅቶችን ያዳክማል። እንደ መዓህድ፣ ደቡብ ህብረት፣ ኢዲዩና ሌሎችን በቀጥታ በማዋከብ ለማጥፋት ቅጥቀጣውን ገፍቶበታል። በሌላ በኩል ኢዲሃቅን እንደ ቅንጅት፣ አፋን፣ ትግራይ ትግርኝ ኢትዮጵያ፣ አፋር ኢትዮጵያዊ ዲሞክራቲክ አንድነትን፣ መድህንን በኢትዮጵያ መንቀሳቀሻ በማሳጠር እውቅና በመከልከል ሲል ደግሞ በመስረግና ባሉባልታ እያጠቃ ነው። ለምሳሌ ኢህአፓን ለማዳከም ከአሜሪካ በግል ስራ የሚኖሩ ትግሉን የከዱ የቀድሞ አባላቱን በስሙ ለማደራጀት ብዙ ሙከራ አድርጓል። አንድ ወቅት በወያኔው የእፎይታ መጽሔት ድርጅት ሞተ ሲል ፈርዶ ነጋሪም ሆኖ ነበር። ሌሎች ባለፉት ዓመታት የደረሱ ችግሮች በዚህ የሚከተቱ አሉባቸው። ወያኔ የነጻነት ጥማታችንን ያውቃል፣ ዝምታችን ደግሞ ያስደነግጠዋል። ስለሆነም ጡንቻው ሳይዝልና ሳይገረጅፍ ሊያጠፋን ይቅበዘበዛል። ይህ የነጻነት ጥማት እንዳይረካ ድርጅቶችን ለማጥፋት ሲቅበዘበዝ የሚደንቅ አይሆንም። ቁም ነገሩ ግን ዛሬ ወያኔ የቱን ያህል ቢያዋክብም በሀገር ቤት በይፋ የተደራጁ ወገኖች በዕለት የቀናው ይምሰል እንጂ ትግሉ ሂደቱን ቀጥሎ በሌላ መልኩ አቋረጡ የማይካድ እውነታ ሆኗል። ስለሆነም የአንድነትና የዲሞክራሲ ኃይሎች ትግል ማገዝ የታሪክም ኃላፊነት ጭምር ነውና የሁላችንንም ተሳትፎ ይሻል። በይፋም ሆነ በስውር የሚደረገው ንቅናቄም የነገውን ፈንቃይ ትግል መሰረት እየጣለ ነው። የነጻነታችን ተስፋ፣ የእስረኞች ምኞት፣ የተገቢ ህልም በዚያ ሊረጋገጥና እውን ሊሆን የሚችል ነው። ስለሆነም እኛ እናርማቸው፣ እናግዛቸው። ምኞታችንን፣ ታላቅ ህልማችንን ያቋረጥ እናስጨብጣቸው። በኢትዮጵያዊነታችን ዓላማቸው ምንጭ የግባቸው በር ነንና እኛው እንምራቸው፣ እኛ እንርዳቸው። ዛሬም ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና እንበል። ለመደራጀት የተደራጁትን ለማገዝና ለማጠናከር ማረምና ለማስተካከል ቆርጠን እንነሳ። ከዚህ የተሻለ አማራጭ ሌላ መንገድ ፍጹም ፍጹም የለምና።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት አራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አብዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ይጠቅም? በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል ቅጽል ስም እጅግ አሸብርቆ እጽፋለሁ ሲለን ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁበታል። አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውም የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ። ኧረ ስንቱ ስንቱ ታገሉ እያሉን ነው ድከሙ በከንቱ። ማንን ለማስፋት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋን አገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ ነው።
ዓላማ ሳይኖረው ቀድሞም ከጅምሩ፣ ታሪክም ሳይሰራ ታሪክ ሳያጣቅስ፣ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራ ትል ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ፣ አገርን ቆራርጠው ቅርጫ ከጣሉባት፣ ህዝብ መብቱን አጥቶ በደል ከበዛበት፣ ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት። የአዲሱ ዘመንም ብርቅዬ ጀግናዎች፣ እውነት ተናጋሪ የክፉ ቀን ልጆች፣ ጸረ ጠባብ አቋም የህዝብ አፍቃሪዎች፣ ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው፣ የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረሳ፣ የሺጥላም መስክር ለእውነት ተፋልመህ ካረፍክበት ምድር። አሕዛቡ ተነስቶ እምቢ ካለ ጋሻው፣ አልመክት ከሆነ የምሁር መድረሻው፣ ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ፣ ስግብግብ ሰላዩ ግንባሩን ከያዘው፣ ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።